ስልክ ቁጥር እየተቀበሉ የት ነው የምትኖሪ? የት ነው ያለሽው? ስልክ ቁጥር ተቀብላችሁ እስኪ እውነትም ሱሪ የታጠቅ ከሆንክ፣ እውነትም ቀሚስ የለበሽ ከሆንሽ እኔ ኩዌት ውስጥ ያለሁት ዳሃር ነው። ሐቂቃ ነው የምነግራችሁ። ከእኔ ጋር መጥታችሁ አካል ለአካል መነጋገር የምትፈልጊ ወንድም ሆንክ ሴት በእርግጠኝነት ናና ከእኔ ጋር እንትን በል። Address ኤን እሰጣችኋለሁ። ያለሁበት ቦታ መጥታችሁ መነጋገር የምትፈልጉ በአካል ኑ። ምክንያቱም እኔ እዚህ ጋር በተለይ የአማራ ልጆች እባካችሁ ማንነታችሁ እወቁ መጀመሪያ፣ እያንዳንድህ ማለት ነው። ማንነትሽ እወቂ መጀመሪያ። እኔን ከመንገርሽ በፊት የአማራ አክቲቪስት የተባላችሁ እኔ የምሳደበው አማራን አትስደቢ፣ አማራን አትስደቢ የምትሉ መጀመሪያ በአማራነት ተጠልሉ። የአማራ አክቲቪስት የተባላችሁ ወጥተው ሲሳደቡ የሚሳደቡት አፋቸው የሚከፍቱት ለምን አትሳደቡ አትሉም? ቁጥሬን እየተቀበላችሁ አንቺ የት ነው ምሰሪ? የወንድ የውልክ ወንድ አገረድ ነው ወንዱ ነህ። ግን ቁጥሬን ተቀብለ ማንነት ማነስልህ ግን ማንነት ሳትናገር ቁጥር ወንድ ከሆንክ እውነትም ከታጠቅ ሱሪ ከታጠቅ ያለው ዳሃር ነውና የቤት address እሰጥሃለሁ። ከፈለክ ደውለህ ያናገርከኝ እና ያለሁበት address የቤት ቁጥር እሰጥሃለሁ። አሏን ሻራ ሳይቀር እሰጥሃለሁ። ናና በአካል እንገናኝ። እውነትም ሱሪ ታጥቀሃል አንተ። እንደገና ደግሞ አንቺ ማንነትሽ ደብቀሽ በቁጥር ደውለሽ የምትሳደቢ እውነትም አንቺ ሴት ነሽ፣ ቀሚስ ለብሰሻል፣ ሂጃብሽን ለብሰሻል። በስነ ስርዓት ማንነትሽን ታውቂያለሽ። በስነ ስርዓት ነይና ነይ እንነጋገር በአካል ማለት ነው። እኔ ልንገራችሁ አላህ ሱብሓነሁ ወተዓላ ምንድን ነው የሚል እኔ ልንገራችሁ አይደል፣ ማንንም አልፈራም ኢላ አላህ ኢላ ወጅህ አላህ። ምክንያቱም ወጥቼ የአማራ ልጆች አማራ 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 ብዬ የምሳደበው እናንተ አሁንም ቆሻሾች ናችሁ። ንግግራችሁ አራር የሚል ንግግር ነው። ወጥቶ የሚል ደግሞ ሞቅለያ ፉል ምን አፍ እንዳላችሁ ምድረ ጥርሳ ምድረ ግማታም ማለት ነው። ወጥታችሁ አፋችሁ አራር የሚለው ንግግራችሁ ማለት ነው። ስዘረጥጡ ነው ወጥቼ እኔ የምዘረጥጣችሁ። እኔን ለመምከር ወይም ደግሞ እኔን ለመሳደብ የምትፈልጉ ከኔ ጋር መነጋገር መነታረክም የምትፈልጉ በስልክ ማስር እየደወላችሁ እንትን የምትሉ ማለት ነው ያለው ዳህር ነው። አድራሻ ሻራ አሏን እሰጥሻለሁ፣ እሰጥሃለሁ። እውነትም ሰው ከሆንሽ በስነ ስርዓት የምትናገሪ ከሆነ ነይ በፊት ለፊት እንነጋገር ነው። ካላስ አለቀ። ሌላ ነገር እኮ የለም። ገባችሁ? አለዛ እኔን ምትመክሪኝ ማለት ነው ሚሊዮን ጊዜ እነግራቸዋለሁ። እኔን አትምከሩኝ። እኔ ከምክሩ አልፌያለሁ፣ ወጥቻለሁ ከምክር። ልንገራችሁ፣ እኔ እናት አባቶቼም የሚመክሩኝን አልሰማቸውም፣ ጭንቅላቴ ካላዘዘኝ። ዛሬ አንተ ማነህ አንቺ ማነሽ? ቁጥሬ በሰው ተቀብላችሁ የት ነው የምትሰሪው? የት ነው የምትሰሪ? እንደናንተ ምሰራው እኮ የት ነው ያለው? ደግሞ ዳህር ነው። የምትፈልጉት ነገር ካለ መጥታችሁ በአካል ደግሞ ማለት ነው ልንገራችሁ፣ እኔ የምፈራው አላህን ብቻ ወላሂ ልዓዚም ማንንም አልፈራም። እያንዳንድሽ እየወጣሁ አጥረገርግሻለሁ፣ እሸነሽንሻለሁ እንጂ በስድብ ማንንም አልፈራም። እኔን እንደመከርሽኝ፣ እኔን እንደመከርከኝ፣ እኔን እንደዛ አትበል፣ አትሳደቢ። የአማራ አክቲቪስቶች ምን ስለሆኑ ማን ናቸው? እነሱ ምንድን ናቸው? እናንተ እኔን ሞታችሁ በቁጥር ትፈራለች ብላችሁ እኔ የምፈራ አላህን ነው። ማንንም ያውላችሁ ለማንም እንትን ክብር ለማይገባው አላህ ክብር ለማንም የማይገባው አላህ ሁሉም ነገር ማድረግ የሚችለው የሚነሳው የሚሰጠው ህይወት የሚሰጠው ሰማይና ምድር ለዘረጋው ገባችሁ? ማንነቱ ምንነቱ ለማይታወቅ አላህ ሱብሓነሁ ወተዓላ እንጂ ሰው ማለት ነው። ሰውን አከብራለሁ፣ ሰውን ወዳለሁ። አልፋችሁ ተርፋችሁ ስትደርሱብን እያንዳንዳችሁ እዘረጥጣችኋለሁ። መታችሁ በአካል እውነትም አንተ ሱሪ ታጠቅ እኔ ጋር መተህ ደውለህ አንተ እኔ ጋር ደውለህ የተሳደብክ ወንድ የወንድ አልጫ ወንድ አገረድ ነህ። ልንገራችሁ፣ የወንድ አልጫ ወንድ አገረድ ሱሪ ያልታጠቅህ ነህ። ከኔ ጋር የምትለፋደድ በኢንተርኔት በዋትስአፕ በኢሞ ደውለህ የምትለፋደድ የወንድ አልጫ ሱሪ ያልታጠቅ ቀበቱ ያላሰርክ ወንድ አገረድ። አንተ እንደውም አላንጠለጠልክም፣ ሴት ነህ። ልንገርህ፣ እኔ ማንንም አልፈራም፣ ማንም አይምከረኝ እኔን ማለት ነው። ከምክር አልፌያለሁ እኔ ገባችሁ? እንደገና ደግሞ እንትን ያልሽ እዛ የመህቦላ የምን ሴት አዳር ማለት ነው ወጥተሽ ማለት ነው። እኔ የት ነው ምሰሪ? የት ነው ምሰሪ? የት ብሰራ ማናባህ ያገባሃል? ማናባሽ ያገባሻል? መነጋገር ከፈለግሽ ነይ ማንን ስልሽ እኮ በስነ ስርዓት ስምሽ አልተናገርሽም። ገብቶሻል? ስለምንተዋወቅ ማለት ነው። ስለምንተዋወቅ አንቺ እውነትም እናንተ ከኔ ጋር መነጋገር የምትፈልጉ ወላሂ ለአዚም ያለሁበት ቤት አልዋኑ ቁጥሬን ታውቁታላችሁ። ያው አታውቁትም አለለም live እንትንም ላይ ፌስቡክ ላይም አለላችሁ። ገባችሁ? ቁጥሬን ታውቃላችሁ። ኑና በአካል እንነጋገር። እኔ ልንገራችሁ የማደርገው ነገር ሰዎች እንኳን እንትን ስራዬን በስነ ስርዓት አክብሬ የምሰራ ሰው ነኝ። አንዷማ ምን አለች? እኔ መጥቼ አለች። ወላሂ ነው የምነግራችሁ። መጥቼ ግን እንደው አሰሪዎችሽ ቤት አዋርድሻለሁ። አንቺ ወይ ትዋረጃለሽ ወይ እዋረዳለሁ። ነይና እንነጋገር ነው የምልሽ። እኔ ማንንም አልፈራም። የማደርገው ነገር ሰዎችን ፊት ነው የማደርገው። ለምንድን ነው ራስሽን ሳትሆኒ ሰውን እሆናለሁ የምትይ? ራስን ሳትሆን ሰው ሆናለሁ የምትል ለምንድን ነው? ማንንም አልፈራም። መነጋገር የምትፈልግ እኔን ምንም ማድረግ እኔን ግደለኝም ፍለጠኝም ቁረጠኝም ናና በአካል እንነጋገር። ማንነትህ ሊክ አሁንም የአማራ ልጆች ቆሻሻ ናችሁ ትያለሽ። አው ከቆሻሻም ቆሻሻ እበቶች ናችሁ። ማሰቢያችሁ የተዘጋ ሰው የሚያስበው በጭንቅላቱ ነው። እናንተ የምታስቡት በመረማመጃችሁ በእግራችሁ ነው እንትን የምትሉ። እንደውም ዛሬ ከዚህ በፊት ያልተሳደብኩ ስድብ እንድሰድባችሁ ነው ያደረጋችሁ ማለት ነው። ምክንያቱም ልንገራችሁ በየምኑ እስራኤል ላይ ማለት ነው። ትላንትና እንደውም በአብይ በተናገርኩት ነው እንትን የምትሉ እስራኤል ላይ አብይን ከፍ ዝቅ አድርጎ የተሳደብ ግን የአማራ ልጅ አይደለም እንዲህ ውሸት ነው። ዓለም ያወቀው ነገር ማፈሪያዎች ማለት ነው። አብይ ገዳይ ነው፣ አብይ ሌባ ነው። አብይ ሲሰርቅ አይደለም የምናውቀው፣ ሲሰርቅ አይደለም የምታውቂ አዳም እያንዳንድሽ አብይ ስልጣን በያዘ ሰዓት ግን ለውጥን ያሳየሽ ነው። ወጥተሽ ከፍ አብይ ሌባ ደግሞ የምትገርሙት ማፈሪያዎች ማለት ነው። እናንተ አብይ ሌባ ነው። አብይ ምን ሰረቀ? አብይ ምን ሲሰርቅ ነው ያያችሁት? ምንም አልሰረቀም። ለውጥን ያሳያችሁ ስሪ ነው ያለሽ። 17 ባንክ የተዘረፈ 17 ባንክ የዘረፈው 20 ባንክ የዘረፈው ማን ነው? አብይ ነው እንዴ? አብይ እኮ አይደለም የሰረቀው። የዘረፈው ግን በይቅርታ አለፈው እንጂ አብይ እንደሰረቀ እንደዘረፈ ግን ወስዶ ወይኔ አልከተተም። ይሄን ታውቃለህ። እያንዳንድክ ንቃ ማለት ነው። ሌላ እኔን ግን ወጥተሽ የት ነው የምሰሪ? የት እንደምሰራ ነግሬሃለሁ። እስኪ ናና እስኪ እውነት ሱሪ ታጥቀሃል አንተ። ናና በአካል እንነጋገር። እውነትም አንተ ሱሪ ታጥቀህ ሽንታም ነህ። በሱሪህ ነው የምሸናነቅ። ማታ ከኔ ጋር ግን አትነጋገርም። ምክንያቱም አንድ አቅሻለሁ በትክክል አቅሃለሁ። እኔ እያንዳንድሽ ከኔ ጋር አሁን ደውለሽን ጠፍተሽ የምትሰሪ እንደኔ በስነ ስርዓት ግን መታወቂያ የሌለሽ ነሽ። አላቅሽም እንዲህ በተለይ ኩዌት ያላችሁ እኮ በስነ ስርዓት እያንዳንዳችሁ እኔ ጋር የምትደውሉት እያንዳንዳችሁ የማውቀው በማታ ራስሽን እኔ ልንገራችኋል። ሴት ወላሂ ነው የምላችሁ እዚህ ኩዌት ውስጥ እንደ ሴት ኒቃብ ተሸፍነው ወንዶች ኒቃብ ተሸፍነው ሀባያ ለብሰው የሚሄዱ ወንዶች የአማራዎች አልጫዎች አሉ። እንደዚህ አይነቶች ናቸው። እንደዚህ አይነት አልጫዎች ናቸው አሁን ከኔ ጋር የምትነጋገሩት። ገባችሁ? እንደ ሴት ኒቃብ ለብሳችሁ በቀን ግን ስራ ስትሄዱ ሽርጥ ወይም ፖሊስ ይዘኛል ብላችሁ ኒቃብ ለብሰሽ እንደ ሴት የሴት ልብስ ለብሰሽ የምትሄጂ ወንድ ከኔ ጋር ስታወሪ አታፍሪም? ማፈሪያው ዝጊ በዚህ ባፍሽን ማለት እያንዳንድሽ ገባችሁ? እኔ በአቅም በስነ ስርዓት ኢቃማዬን አስተካክዬ በስነ ስርዓት በህጋዊ መንገድ የምሰራ ስለሆነ እንዳንቺና እንዳንተ ጠፍቼ በቀን ሴት ይመስል ሀባያ ለብሶ የሚሄድ ኒቃብ ተነቅቦ የሚሄድ ግን የአማራ ወንድ እንደዚህ አይነት ወንድ አይቻለሁ እኔ። ወንድ የወንድ ልብስ ሲለብስ ነው የሚያምረው። በቀን ግን እንዳትያዙ ስትሉ ሰውን ስለምትፈሩ ኒቃብ ተነቅባችሁ የምትሄዱ የወንድ አልጫዎች ከኔ ጋር እንትን ስትሉ ትፈራኛላችሁ ብላችሁ ከሆነ አትሳሳች፣ እያንዳንድሽ አትሳሳቱ ማለት ነው። እኔ ግን ማንንም አልፈራም። ልንገራችሁ፣ እኔን ከመምከራችሁ በፊት እዛ የሆነ በቃ ትቦ ትቦ የሚሸተው አፋቸውን ወጥተው የሚዘረጥጡን ወጥተው እንትን የሚሉ አክትፍ የሚሉትን እነሱን ንቀፉ፣ እኔን ከመንቀፋችሁ በፊት። ይህን የሚያደርጉት ደግሞ ከመናገሬ ይህን የሚያደርጉት ደግሞ አራር የሚለው ንግግራቸው እንትን ከማለት ከመሳደብ ወደኋላ ትላለች ብላችሁ ከሆነ ይሄ ከእውነት ያለፈው ውሸት ነው። ከመናገር ወደኋላ መቼም አለለም። ገባችሁ አይደል? እኔ የህዝብ ድምፅ ነኝ። እኔ ድምጻቸው ላላሰሙ የህዝብ ድምፅ እሆናለሁ ማለት ነው።
ገባችሁ አይደለ? ኢንተርኔት ለሌላቸው ለተበደሉ ወገኖች ድምፅ የምሆን ነኝ እኔ። ለተበደሉ ወገኖች ገባችሁ አይደለ? ኒቃብ ተነቅበሽ በቀን በቀን ሴት ናት፣ አጅነቢ እንዳያያት ግን የምትነቀብ ሴት ናት። የአማራ ወንዶች ግን ሱሬ ሳቶ የምትታጠቁት ኒቃብ ነው ለብሳችሁ በቀን በስነ ስርዓት እንኳን አትሄዱ። ሽንታሞች ማላቃ ይመስላችኋል እንዴ? እያንዳንድሽ አቅሻለሁ አቅሻለሁ፣ የማቅሽ ቦታ ጠፋኝ አለ ድራማ የሚሰራው ሰውዬ። ስለዚህ እንዳ እያንዳንድሽ ሞቅሊያ ፉላ ልንገራችሁ፣ ሞቅሊያ አፍ ማለት ነው። ላፋችሁ ለከት የሌለው፣ ላፋችሁ ዚፕ የሌለው፣ እኔን ከመምከር በፊት አዳሜ እራስህ ተመከር፣ እራስህን ንቃ። የዛኔ መጥፎ ተግባራችሁ ስትተው፣ የምትሰሩት በደል ግና ግፍ ስትሰሩ ስትተው አክቲቪስቶቻችሁ ወጥተው ከፍ ዝቅ ሰውን ግን እንደ አህያ የሚቆጥሩ፣ እንደ ውሻ የሚቆጥሩ፣ ያን ተግባራቸው ሲያቆሙ እኔም እናንተን የምነቅፍበትን ተግባሬን እቆጠባለሁ። ስራዬን አርፌ እሰራለሁ። ያለዛ ግን እኔን እመክራለሁ፣ እኔን እንዲያረጋለሁ፣ እኔ እንዲወጣለሁ ብትል ግን አልሰማህም፣ አልሰማህም። ምክንያቱም እኔ ጭንቅላቴ የውላችሁ ጭንቅላቴ ነው የሚመራ እንጂ ሰው አይደለም። እናቴም አትመራኝም፣ አባቴም አይመራኝም። ማንም እኔን ማንም መምራት አይችልም፣ ጭንቅላቴ እንጂ። ገባችሁ? ስለዚህ ይሄ የቤት ስራ ይሁንላችሁ። Make sentence about your family, your partner ለቤት ስራ ይቀመጥላችሁ። ገባችሁ አይደል? ስለዚህ ጭንቅላታችሁ የምታሰሩት ከሆነ ጭንቅላታችሁ አሰሩት፣ pause አድርጉት። ሳታሰሩት ሳሰራና እፈላሰፋለሁ ብትል እፈላሰፍብሃለሁ እኔ ማለት ነው። ገባችሁ አይደለ? ስለዚህ እንደገና ደግሞ ምንድነው አብይ ገዳይ ነው አብይ እንደው አታፍሩም እንዴ? ዓለም እኮ አወቀው አብይ መንግስት መሆኑንና ገዳይ አለመሆኑን አብይ አወቀው። ከኢትዮጵያ ይልቅ የዓለም መንግስት አውቆታል። ማፈሪያዎች፣ በጣም የምታፍሩ፣ በጣም እኔ እንጃ ምን አይነት እኔ ለእናንተ እኮ ስድብ አጣሁኝ። በተለይ እኔ የወንድ አልጫ ሆናችሁ hello የት ነው ምሰሪ? እናትሽ ትበዳ፣ እናትህ ቃሪ ብዳት አንተ እናትሽ ትበዳ የምትል ሁላ እኔማ የኔና ልንገራት በስነ ስርዓት ተበታ እኮ ነው። እኔ በስነ ስርዓት በንካ ተበድቼ እኮ ነው ቸኩላት የሆነች color አውጥታ ዱቅ ያደረገችኝ። ገባችኋል? ስርዓተ ቢስ እናንተ የሁላችሁ የአማራ የሆናችሁ ወንዶች ከመብዳት ከመበዳት ውጪ ሌላ ቋንቋ የላችሁ። እንደዛ ወንዱም ሴቱም እናትሽ ትበዳ፣ እናትሽ ትበዳ፣ እናትሽ እኒህ ፋሽን ነው ወይ? በአማራ ክልል ላይ ፋሽን ነው ወይ እናትሽ ትበዳ የሚለው ቃል ፋሽን ነው ወይ? ወይስ እንደ ልብሳችሁ ከልብሳችሁ የተለጠፈ ነው? የኔ እናት እየተበዳች የእናንተ እናት ማለት ነው ኦረፋ ቁማ ትጠብቅ። ገባችሁ አይደለ? እኔ በስነ ስርዓት በንካ የተወለድኩኝ በተቆንጥጬ ያደግኩኝ እናንተ ጋር ከእናንተ ጋር ሁኜ ልቃፍ የለመኩኝ ሰው ነኝ። ልቃፋችሁ ስዘረጥጡ ነው ወጥቼ እኔም እንደናንተ ልቃፌን የምዘረጥጥ። ስለዚህ ማለት ነው አዳሜ ልቃፍህን አትልቀቅ። መጀመሪያ ራስህ የምታውቅ ከሆነ፣ ራስህ የምትወድ ከሆነ፣ ራስህ የምታከብር ከሆነ ሰውን ታከብራለህ። ለኔ የምትሰድበን ስድብ አንተ ራስህ የምትሰራውን ነው ለኔ የምትነግረኝ ማለት ነው። ገብቶሃል አይደል? በተለይ ሰላም አሌኩም ብላችሁ አላህ ያለውን ታውቃላችሁ። አላህ ሰላም አሌኩም ብላችሁ የአላህ ሰላምታ ዋሌኩም ሰላም ወራህመቱላሂ ወበረካቱ ብዬ ስመልስላችሁ የምትመልሱት ግን ሌላ ነገር ነው። አላህን ፍሪ፣ እናትሽ ትበዳ ብላችሁ እንትን ካላችሁ በኋላ አላህን ፍሪ ብትሉኝ አላህ እናንተን እጅ እግር ይሰራችሁ። አላህ ያለውን አይደለም የምታስታውሱን ለኔ እናትሽ ትበዳ የምትሉኝ ላትቀርቡነ ዚና አላህ ያለውን ለኔን ታስታውሱኛላችሁ። አላህ ዚናን አትፈጽም ያለህን ለኔን ዚና እንድፈጽም ታስታውሳለህ። እያንዳንድ ቆሻሻ በተለይ እናንተ አማራ እንደውም ቆሻሻ ነው፣ ከቆሻሻም አልፎ ቆሻሻ። ስለዚህ አማራ ምንድን ነው? አማራ እንደውም አማራ የመዘዘው ሴፍ ነው ለኢትዮጵያ የበቃ። አማራ ያገማው ግምና አሁን ኢትዮጵያ እንዳያድግ ያደረገ እንዳታድግ ያደረገ የኢትዮጵያ ተምች፣ የኢትዮጵያ ቫይረስ፣ የኢትዮጵያ allergic የሆነ የአማራ አክቲቪስትና የአማራ አንዳንድ ቆሻሻ ሆናችሁ ናችሁ። ታዲያ አማራነታችሁ የምታፍሩ፣ በአማራነታችሁ አፍራችሁ በዘረኝነት ሄደ። ማነው በዘረኝነት የሚሄደው? ኦሮሞ ሄደ እንዴ? ኦሮሞ እኮ እንወዳችኋለን እያሏችሁ ነው። ማን ሄደ እስኪ በዘረኝነት? ማን ዘረኝነት ጠንብ ናት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንደውም እንደዛ ብላችሁ ትናገራላችሁ። ለሰው ተመክራላችሁ፣ ራሳችሁ በዘረኝነት ነቢያችን ሰለላሁ ዐለይሂ ወሰለም በዘረኝነት ጠንብ ናት እንዳሉት እናንተ ናችሁ እንደውም ጠንብነት እያሳያችሁ ያላችሁት። አላህን ፍሪ የምትሉት ብላችሁ ግን አላህ የማይወደው ስራ እየተገበራችሁ ያላችሁ እናንተ ናችሁ። ለኔ እንደመከራችሁኝ ሁላ፣ ለኔ እኔ የምሳደቡን እኔ የማደርገውን አታድርጊ መጥፎ ነው እንዳላችሁኝ ሁላ የአማራ አክቲቭ አማራነት ወክለው የሚሳደቡት እስኪ መጥፎነት ምክሯቸው። እነሱ ለኢትዮጵ ንግደ ነው። በኢትዮጵ ከተጠቀሙት የሆነ ዝርጥጣፋቸው ዝም ልላቸው ነው እንዴ? እኔም ወጥቼ ዝርጥጥ ነው ማረጋቸው የምችለው። ምድረ ቆሻሻ። አንዷማ ምንድን ነው ያለችው? እንደው በጣም ነው ማፈሪያዎች። አንዳንዶቻችሁ ግን እንደው በቃ ንግግር አወኩኝ ባለ የሆነ ገመዳ ፉላ ወይ አታፍሩ ወይ አታምሩ። ምድረ ነጫጭባ፣ ምድረ ነጫጭባ ናችሁ። ገባችሁ? የማያፍር ወይም ደግሞ የማያምር ነጫጭባ ወጥቶ እንትን ቢል ግን እንደውም ቃርዳ ሁላ ማለት የቃረዳችሁ ምድረ አሮጊት፣ ምድረ ሽምድምድ፣ ቢናገር እንትን የማይለት ወይ ቢበላ የማይወፍር የሆነ በልቶ የሚበላባቸው የሚመስሉት ወጥተው እዚህ ጋር አሁን በዚህ ሰሙ ደግሞ የተለቀቁት እንደው በልተው ግን ከነሱ ጋር የሚበላ ነገር ያለ ነገር የሚመስሉት ናቸው የተለቀቁት። ወላሂ እንደው ጉድ እኮ ነው። በተለይ በልተው ግን ከነሱ ጋር የሚበላ ነገር የበሉትን መልሶ የሚበላባቸው ነጫጭባው ወይ የማያምሩ ወይም ደግሞ የማያፍሩ በእንትን በቃ በኩንታል የተለቀቀ ይመስል ተዘርተዋል። በቃ ቲቢታቸው እንደው የሚበሉት ግን ቲቢት በልቶባቸዋል። ቢያንስ ግን እስኪ ልንገራችሁ የአማራ አሁን እኔን የምትመክሩኝ ቢያንስ ፊታችሁ እንደኔ እንኳን ሞላ ይበል እስኪ። የኔ አሁን አያችሁ ጉንጬ፣ ይሄ ጉንጭ ብታገኙ እንደው እርሙጥ ነው የምታረጉት። እንደው እንትን ማንጎ መስል ባንዴ ነበረ የምትመጡት እዚህ ጋር ብታገኙኝ ማለት ነው። የምትበሉት የሆነ ነገር ይበላባችኋል። ስለዚህ ባካችሁ እኔ የውላችሁ እኔ ከነኩኝ ማለት ነው ከነኩኝ ግን አልፋታችሁም፣ አልተዋችሁም፣ አልፋታችሁም። እኔን ለመምከር ግን ከእንደገና ተወልዳችሁ ማደግ ያስፈልጋችኋል። እኔ ግን ማንም አይምከረኝ፣ ምክንያቱም ከመመከር አልፍ ያለው ህፃን አይደለሁኝም። የ2 ዓመት እና የ3 ዓመት ህፃን አይደለሁኝም። ገባችሁ አይደል? ከ25 ከ20 ዓመት በላይ የሆንኩኝ ሴትዮ ራሴ ማስተዳደር የምችል ሴት እኔን ለመምከር ወጥተሽ ራስሽ ተመከሪ መጀመሪያ። እያንዳንድሽ እኔን ለመምከር የምትፈልጊ ራስሽን መጀመሪያ ተመከሪ፣ ራስሽን ተቆንጠጪ፣ ራስሽን ታደጊ መጀመሪያ ማለት ነው። ሀያ የቢስ ስርዓት የሌላችሁ፣ የምትናገሩት የማታውቁ፣ የምትሰሩት የማታውቁ፣ ምን እንደምታረጉና ምን እንደምትሰሩ የማታውቁ ዝርጥርጥ አዝረክራኪ ሀስናን ለመምከር ስትወጡ ትንሽ አታፍሩም? እኔ ልንገራችሁ፣ እኔ ማለት ነው ፊሪኪ ተጫዋች ተዝናኝ የምታቁኝ በአካል ታቁኛላችሁ፣ ምን አይነት ልጅ እንደሆንኩኝ፣ ምን አይነት ሰው እንደሆንኩኝ። እኔ ራሴ ማሞገስ አይደለም፣ ራሴ ላሞግስ አይደለም፣ መሞገስም አያስፈልገኝም። ማንም እንዲያሞግሰኝ አልፈልግም። ራሴን ማንነቴን ጠንቅቄ አውቃለሁ። ምን እንደምሰራ አውቃለሁ። እያወቅኩኝም ነው ገብቼ እንትን የምለው። አውቀሽ ነው ወይስ ሳታቂ ነው ገብተሽ? አንድ ሰው ሳያውቅ የሚያደርገው ነገር አለ እንዴ? ሳያውቅ የሚሳደብ አለው። እያወቀ ነው። አደባባይ ላይ የሚደረገውን በጆሮውን የሰማውን በአይኑን ያየውን ነው ወጥቶ የሚሳደበው። አንቺ እንደው ምንድን ነው አንዳንዶቻችሁ ደግሞ እንደው የምትሰድቡኝን የምትመክሩኝን ሲጠፋባችሁ ግብፅ ላይ ያለው መሐመድ እንዲህ አጋባብሽ እንዴ? ለሁላችሁ ልንገራችሁ አይደል? ግብፅ ላይ ያለው መሐመድ ስልጤው ግብፅ ላይ ያለው መሐመድ ማለት ስልጤው፣ እሱ እንዳውም ስልጤ ነው እንጂ ኢትዮጵያዊ ማለት እሱ ነው። ላጎውም፣ ለትግራዩም፣ ለሲዳማውም፣ ለኦሮሞውም፣ ለሁሉም የቆመ በስልጤነት ብቻ ያልተወከለ ኢትዮጵያዊነት አቅፎ የያዘ እሱ ነው። የእሱ ጭንቅላት ቢኖራችሁ ግን ምን ያህል በታደላችሁ ነበረ። ምንኛ በታደላችሁ ነበረ። ኧረ ተይ ኡስማን መኩ፣ ኧረ ተይ ምኑ ልተው? አንተ ስራ አለህ ግን ግጥም ስታቀርብ ልንገርህ፣ እንደ ህንዶች ጭንቅላት የምትነቀንቀውን ትተሃል እንዴ? ውጣ። እኔ ቆምጬ እንትን አይደል። ስለዚህ ከማዝረከረክ ከምሰድብህ ውጣና ስራህን ስራ። ስራ በደንብ ነው ያለኝ። አንተ ማለ እዛ በጎቹን እየጠበቅ ጭንቅላትን እየነቀነቅ እንትን የምትል እኔ አንድ ቀን።